ሰላም፣ እንዴት ናችሁ? ውድ ሰባት ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬም እንደተለመደው አሪፍ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁ። እስከ ዝግጅት የመጨረሻ ድረስ የትም እንዳትሄዱ። ከዛ በፊት ግን ለዚህ ዩቲዩብ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ይህን ቪዲዮ ከመጀመራችሁ በፊት ሁላችሁም like አድርጉ።
ፊልም እየሰራህ ነው ወይ? ሜካፕ ነው ወይ? Filter ነው ወይ? የምርህን ነው ወይ ላላችሁት እንግዲህ ሜካፕ አይደለም። አሁን ያለሁበት ሁኔታ ይህን ይመስላል። ሙሉ information ኑን ለማግኘት ትላንት የለቀኩትን ቪዲዮ መስማት ትችላላችሁ። እና message ለጻፋችሁ ላይ ሁላችሁንም መመለስ ስላልቻልኩ ነው። በጣም እጅግ አድርጌ አመሰግናለሁ።
ምን አይነት ክፉ ዘመን ላይ ነው ግን የደረስነው? ምንም የለኝም ተውኝ እያልኩ ይህ ሁሉ ደም እየፈሰሰ የማይራሩ ሰው ባይደርስልኝ እኮ እንዲህ ሲጥ አድርጎ ሊገሉኝ ነበር። ያሳዝናል። ጊዜው ከፍቷል። ተጠንቀቁ። በእኔ የደረሰ በእናንተ አይድረስ ለማለት ነው። ፈጣሪ ያተረፈኝ፣ ክብር ምስጋና ይሁን። ሰው ተጨካክኗል። ይህ ሁሉ ደም ሲፈሰኝ እንኳን የማይራሩ ያሳዝናል። ብቻ ራሳችሁን ጠብቁ። በእኔ የደረሰ በእናንተ እንዳይደርስ ለማለት ነው። ለእኔስ ፈጣሪ ደርሶልኛል።
በጣም ያሳዝናል። Last week አካባቢ ነው ብሩክ ቲክቶክ ላይ በደንብ የምናውቀው ልጅ ነው እና ጉዳት ደርሶበት ነበረ፣ ማለት ሌቦች መተውት ምናምን እና በጣም ነበር የምር። እኔ እንደውም መጀመሪያ ጊዜ ሳየው የምሩን ነው ወይስ እየቀለደ ነው ብዬ ነበር እና የእውነቱን ነው። በጣም ነው የሚያሳዝነው እና አሁን ላይ ግን ያለበት ሁኔታ ጥሩ ነው። ስሙት።
ሰላም፣ እንዴት ናችሁ? እኔ እንግዲህ እንደምታዩኝ እግዚአብሔር የተመሰገነ ይሁን በሙሉ ጤንነት ላይ ነው የምገኘው። በመጀመሪያ ፈጣሪን ማመስገን እፈልጋለሁ። ከዛ በመቀጠል ውድ ቤተሰቦቼ እናንተ በጸሎት ላገዛችሁኝ፣ በገንዘብ ለደገፋችሁኝ፣ እቤት ድረስ መታችሁ ላበረታችሁኝ፣ ላጽናናችሁኝ፣ ሙሉ ፍቅርን ለሰጣችሁኝ በሙሉ እግዚአብሔር ክብረት ይስጥልኝ ለማለት እወዳለሁ። እና እንግዲህ ነገም ወደ ስራዬ ተመልሼ በስራዎቼ እናንተን ደስ የማሰኝበት ይሆን ዘንድ መልካም ምኞቴ ነው። እጅግ በጣም አድርጌ አመሰግናችኋለሁ። እወዳችኋለሁ።
ያው እንደሰማችሁት ነው። አሁን ደህና ነው። እንኳን ፈጣሪ ያተረፈ ብሩኬ፣ እኛም በደንብ እንጠብቀሃለን። እኔ ግን ማስተላለፍ የምፈልገው መልእክት ራሳችሁን ጠብቁ። እንዲህ የምታደርጉ ሰዎች ደግሞ በጣም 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 ነው የምናዝነው። እባካችሁ እባካችሁ እንደዚህ አታድርጉ። ሰው ብቻውን መንቀሳቀስ even አልቻለም። Anyway ራሳችሁን ጠብቁ።
እንድሽክ ብላል ማጋ
ማሚ ጋ ናፍቀኛለች። ማሚ ናፍቀኛለች።
እኔ ያለው አይደል?
አንተ አለህ።
ማርያም አለች። እሺ እኮ እግዚአብሔር አለ እኮ።
ማርያም አለች እግዚአብሔር አለ
እና ማን ናፈቀ አሁን? ትመጣለች። እሺ ማሚ
እንሄዳለን።
ማርያም ጋር እንሄዳለን። እሺ እኛ ቤተክርስቲያን። እሺ እኔ ያጎደልኩብህ ነገር አለ? እርቦ ያውቃል? ማሚ የሆነ ቀን ትመጣለች። እሺ ብርቱካን ገዝታለ የሆነ ቀን ትመጣለች። እሺ አባ ናፈቀች በጣም ማርያምን።
አሁን የት ልንሄድ ነው? እሺ
ማርያም ጋር እንሄዳለን። እሺ ወዳለሁ።
እኔ ማሚ ጋር መስሎ ነበር።
ማርያም ጋር እንሄዳለን። የሁለታችን እናት ጋር እሺ።
ኦይ ማር ድግ ይበልልህ። ግን I don't know፣ የመጀመሪያ ጊዜ ሳየው በጣም ነበር ያዘንኩት እና ይህ ህፃን ልጅ ያው እናቱን ይፈልጋል። እናቱ በህይወት ካለች ያው ምክንያት ሰው የተለያየ ምክንያት ይኖረዋል እና እኔ ወደ እሱ መግባት አልፈልግም እና ልጆች እንዲህ ህጻናት ልጆች እንደዚህ ልባቸው ሲሆን በጣም በቃ አስተዋይነታቸው ገና 4 ዓመቱ ነው እና ከልጁ አስተዋይነቱ ምኑ እግዚአብሔር ያሳድግ ትልቅ ደረጃ ድረስ።
የምታስበው ነገር ደግሞ ይሳካልህ፣ እናትህንም አግኛት። ያው እንደነገርኳችሁ ነው፣ በህይወትም ላትኖር ትችላለች። የራሳቸው case ይኖራል። እኔ አሁን detail መግባት አልፈልግም፣ ግን እግዚአብሔር በጸጋው ያሳድግ፣ እድግ በልልን ለማለት ነው።
ሙያ አለኝ ብላ እራሷን ክባለች፣ ገንፎ ለመስራት ሽንኩርት ታቁላላለች አሉ። እንደ አንቺ አይነቷ እኮ ነው እንደኔዋ ጉድ። ዘጎቲን ፊቼ ዛራው እንዲዝ ኮዬ ፈቼ ፍየል ወዲህ ቅዝምዝም ወዲያ እውቀትሽ ጨምሯል የኔ ድልብ አህያ። አቤት እውቀት! አንቺ ምነው እኔማ ግመል እኮ ምራቋን ስትውጥብሽ እኮ ነው ሰው እንዳልሆንሽ የገባኝ። የሆነ ጭንቅላትሽ ላይ መኬዝም አለብሽ የሆነ ነገር በማጣራው አጣራዋለሁ እንጂ። እኔ እኮ የሚገርመኝ ትዳራለህ የተባልኩት ለቢልሌ ያገባሁት የሰፈር አለሌ እንዴት ነው የምንስማማው የኔ አሞሌ? አንቺ እኮ ጉልባን ለመስራት ድፍን ምስር የምትለቅሚ ሴትዮ እኮ ነሽ። ብለሽ ብለሽ ደግሞ አዲስ ጎጆ ወጪዎች ነንና እኔንም ቤቴን የሚውልህ ጓደኞችን ጥራ ትኛለሽ። አልቀረብሽም። ዘውድ ነሽ እንዳልደፋሽ ግዴለሽም።
ቃሌ ስሚው ባይጥምሽም ይጠቅምሻል አይጎዳሽም።
በስማም ግጥሙ ተመችቶኛል። የኔ አሞሌ ወይኔ ልጅቷን በቃ ተራባት የመጨረሻ።
ልጅን ተዋውቄው ተመቸኝ እና ሁለት ፎቶ ላኪልኝ አለ። مو አንድ ሁለት። ቀበሌ ነው የተዋወቃችሁት። هذا account ሊያስከፍትሽ ነው። ايش هذا ፍቅር ነው ولا አትላኪለት። ደግሞ ሴት ከሆንሽ ለወንድ ልጅ ፎቶ አትላኪ። ደሞዜ 3K ዶላር ነው እና አይበቃኝም፣ አይበቃኝም። هذا ሰው ነው ስም ነው ولا አይበቃኝም አይበቃህም ማለት ነው። حبيبي come to ኢትዮጵያ 3K ብር እንኖራለን كذا ክራይ ምናምን ገብቶ كذا ما أعرف والله የኢትዮጵያ ሕዝብ በአስማት ነው የሚኖረው። ما أعرف كيف لكن እንኖራለን። ስለዛ come training ወስደህ ትሄዳለህ። تعال ሞክር። ዝም ብለህ እዛ ተቀምጠህ አይበቃኝም። تعال هنا ደሞዝ 3000 ብር ሆኖ كذا ምግብ የሚመቸው ምግብ በ1000 ብር ካገኘ ይገዛል። حبيبي كذا نحن عايشين ዝም ብለህ እንኖራለን። ያዘኝ ምን ላድርግ ልቀቀኝ ባዩ الحين ክረምት ነው፣ ሁሉም ሰው ፍቅር ይዘዋል። እንደዚህ ብርድ ሲሰማ ፍቅር ፍቅር ይልሃል። لكن حبيبي እሳት ይዘህ እንደዚህ ራስህን አቃጥል። ፍቅር مو ሰዓቱ አሁን لا تفكر أبدا። በጋ ሲመጣ ተፈቃቀሩ። مو አሁን ተፈቃቅራችሁ بعدين በጋ ላይ ትለያዩና ትሰዳደባላችሁ። ወንድ እንደዚህ ነው፣ ሴት እንደዚህ ናት ብላችሁ ሁሉም ይሰዳደባል። عشان كذا በጋን ጠብቁ። 27 ዓመቴ ነው እና football player መሆን እፈልጋለሁ። እንተ አሰልጣኝ መሆን እፈልጋለሁ። ቡድኑን መግዛት እፈልጋለሁ። ልጄን ማስገባት እፈልጋለሁ እንዲጫወት። يعني ላሚን ያማል 16 ዓመቱ ነው። ከሱ ጋር ስትጫወት አሁን ገብተህ shame አይዝህም? ያም ይፈክር والله የኢትዮጵያ ሕዝብ ተስፋ አይቆርጥም አውቃለሁ። ሁሉም ኳስ ይወዳሉ፣ ኳስ ተጫዋች መሆን ይፈልጋሉ። لكن لا መጨረሻ ላይ ደግሞ كذا حط እንባ እንቋል አልቅስ مافي مافي ኳስ ተጫዋች مافي بعد ተስፋ አትቁረጥ።
ዛሬ በቃ ሰብሰብ ያለ ምክር ነው የተመከራችሁት፣ ተቀብለናል።
እኔ ተናድጃለሁ።
እሺ።
እውነት ተናድጃለሁ። አንተ እኔ ለዜግነት ክብር በልልኝ አልኩ አይደለ እንዴ? ትናንትና መኪና ላይ ሰው ብቻዋ አብዳለች ወይ እስኪለኝ ድረስ እየሳኩኝ ምን ሆና ብቻዋ የምትስቀው እያሉኝ ስታደነቁረኛለህ ሄድከው።
አይደለም፣ ዛሬ ደግሞ
እሺ ዘምርልኝ። አሁን እኔ ዘምርልኝ።
አይደለም ዛሬ አይደለም ዛሬ።
እኔ መዝሙር እንፈልገው ሌላ ምንም ማብራራት
ይሰካሉ። I'm happy.
ሳቅ ደስ ይለኛል። Happy መሆነ ግን ንገረኝ፣ ለዜግነት ክብር ስሬስ
ሌዘር ገንበ don't happy.
እሺ አልስቅም እውነት።
ሌዘር ገንበ you say like እስኪ።
እሺ።
ሌዘር ገንበ መለ ለጆ ጋቤተሎ በስላም ደሰለ እዚ የሆነ በስላም ደሰለ እጂ አይሆነ ከፈ ደስለ ዘበደስ አግፏ መመረጅ እኛባ ችደታ።
አቁሬው ነው ጌታ ሆይ አንተ ደረስ።
አማርኛና ቻይንኛ አንድ ላይ በስመ አብ የእኔ ጌታ፣ አማርኛና ቻይንኛ አንድ ላይ remix ተደርጎ ነው እንግዲህ የአሁኑ ሙዚቃ።
እና እንዳልኩ ነው የኔ ፍቅር፣ ጓደኛዬ next week አይደለ bridal ዋ ዱባይ መሄድ አለብን። ለዛ ስንት ወጪ አለብን።
ሜካፕ አለ፣ ጥፍር አለ፣ ልብስ መከራየት አለብን፣ gift መስጠት አለብን፣ ትኬት አለ፣ ስንት ነገር አለ እና ዋጋው አጠቃላይ ወደ 130,000 ምናምን ቢሆን ነው። እና ቶሎ ላክልኝ፣ next week ስለሆነ እየደረሰብን ነው። ነገሮችን ቶሎ ማስተካከል አለብኝ። ላክልኝ ቶሎ እና እንደዛ ነው ያለው።
ለራሱ ካልሲውን እየሰፋ ነው። የምጠይቀው ብር በጣም ብዙ ነው። ግን ምን መሰላችሁ፣ ልጁ ነው ጥፋተኛ። የሀብታም ልጅ ሳይሆን or ሀብታም ሳይሆን ሀብታም ነው ብላችሁ ሰውን አትጠይቁ። እንዴ ወንድ ልጅም እኮ ሴት ልጅ ሀብታም ነኝ፣ ሀብታም ብር አለኝ ስትለው ጊዜው ተቀይሯል። በጣም ነው ደስተኛ የሚሆነው አይደለ? አልተሳሳትንም። እና አትዋሹ፣ በእውነተኛ ማንነታችሁ ሰውን ተዋወቁ። ለራሱ ምንም የለው 130,000 ብር ያውም ለ vacation ለምናምን ነው። እና አትዋሹ፣ አትዋሹ ሰዎች በጣም ታናዳላችሁ።
አቤኔዘር እንዴት ነህ?
እግዚአብሔር ይመስገን።
እሺ አቤኔዘር፣ ምንድን ነው የምትሰራው?
ተማሪ ነው።
የት?
የ high school ተማሪ።
High school የት?
የ11ኛ ክፍል ተማሪ።
11ኛ ክፍል prep አራ ቶሪ።
ቶሪ።
ምንድን ነው መሆን የምትፈልገው?
ቢዝነስ ተማሪ፣ የቢዝነስ ተማሪ።
የቢዝነስ መሆን ነው የምትፈልገው?
ተማሪ
ቢዝነስ መስራት ትፈልጋለህ?
አዎ።
ምን አይነት ቢዝነስ?
ያው አስመጪና ላኪ ነው።
አስመጪና ላኪ ለመሆን?
Yeah።
እሱ ትምህርትን ባትጨርስም ታደርገዋለህ ይመስለኛል።
አዎ፣ I think አዎ፣ እንደዛ ነው።
አይደለ?
አዎ።
ስለዚህ ትምህርቱን መጨረሱ ግን ጥሩ ነው።
አዎ።
በጣም ጥሩ። ስልችት የሚል ነገር ምንድን ነው?
መማር።
ትምህርት ሚኒስቴሩ ነው ይህን የማየት
Don't make her shoes.
አይ ነዚህ
From the moment gye wannonda ompadde birungi era ontwala walungi ate. From the moment gye nakwekkan ebyange lwe byakyuka kati ndi mwana wa mwami. Onkoledde ebirungi nayimba onkoledde ebirungi.
በስማም የምትገርም ህፃን አባቷን እየጠበቀችው እኮ ነው። Oh my God! መጥፎ ነገር እንዳያደርግም በለው።
እነዚህ ጫማዎቹ Red Bottoms ይባላሉ ወይም Christian Louboutin ይባላሉ። የፓሪስ ምርቶች ናቸው። ዋጋ እነዚህ ከ70 ሺህ እስከ 80 ሺህ ድረስ ናቸው።
እስከ 80 ሺህ ብር ድረስ ናቸው።
ይኑር እኮ ደግሞ ጫማው ብዛቱ፣ ይሄ ሁሉ ሰው የመግዛት አቅም አለው ማለት ነው። 80,000 ብር ለጫማ የሚያወጣ ሰው አለ ማለት ነው። የኢትዮጵያ disparity ግን የምር በጣም በቃ እየሰፋ ነው። የምሬን ነው። 80,000 ብር እኮ is too much በጣም አይደል እንዴ? የአንድ አመት ቤት ኪራይ በሉት። Relax አድርጉ ስቀልድ። ውድ ሳባ ቲዩብ ቤተሰቦች እንዲህ እንዲህ እያልን መጨረሻ ላይ ደርሰናል። በቪዲዮቻችን ፈታ ዘና እንዳላችሁ አልጠራጠርም። በሚቀጥለው አሪፍ አሪፍ ቪዲዮዎችን ይዤላችሁ እመጣለሁኝ። ከዛ በፊት ግን ለዚህ ቲዩብ አዲስ ከሆናችሁ subscribe እስካሁን ካላደረጋችሁ ምን እየጠበቃችሁ ነው? Subscribe አድርጉ። እንዲሁም ቪዲዮን like ማድረጋችሁን እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። እንዲሁም ለጓደኞቻችሁ share አድርጉልኝ። እስከሚቀጥለው እስክንገናኝ ቻው።